አክብሮታዊ ሰላምታችንን አስቀደምን። የተወደዳችሁ የሸገር ታይምስ ቤተሰቦች እንዴት ናችሁ? ለረቡዕ ሰኔ 26 ቀን የሸገር ታይምስ የመረጃ ቅኝቶቻችን ነው ተጀመሩ። እንደተለመደው አበይት ነጥቦቹን አስቀድመን እናስተዋውቃችሁ። የጠለምት ሁለት ወረዳዎች መፍረሳቸው ተረጋግጧል። ህወሓቶች ተከዜን ተሻገረን ሲሉ በደስታ ጮቤ እየረገጡ ይገኛሉ። የአማራ ክልል በዚህ ተስማምቷል እየተባለም ነው። ከስፍራው የሚሰሙ መረጃዎችን በዝርዝር እናጋራችኋለን። ግዙፍና ዝነኛው የድሬዳዋ ገበያ ማዕከል መቃጠሉ ከተሰማ በኋላ በስፍራው ምን እየተከናወነ ነው? ምን ያክል መጠን የሚገመት ንብረትስ ወደመ? የሚለውንም ጉዳይ እናጋራችኋለን። ከዚህ በዘለለ የአላሙዲን ግዙፍ ኩባንያና እነ ሽመልስ አብዲሳ ፍጥጫስ ምን ላይ ደርሷል የሚለውን እንመለከታለን። ግማሽ ድርሻውን ለኦሮሚያ ክልል እንዲሰጥ የተገደደው ሚድሮክ ሚስጥሩን በአደባባይ ተንፍሷል። በመረጃ ቅኝታችን እንመለከተዋለን። አክብሮታዊ ግብዣችን እየሰማችሁን አብራችሁን እንድትቆዩ ነው። ወደ ቀዳሚ ጉዳያችን እናምራ። የጠለምት ሁለት ወረዳዎች መፍረሳቸው ተረጋግጧል። ህወሓቶች ተከዜን ተሻገርን ሲሉ በደስታ ጮቤ እየረገጡ ይገኛሉ ተብሏል። የአማራ ክልል በዚህ ተስማምቷል እየተባለም ነው። በክልሉ መስተዳደር ስር የተቋቋሙት ሶስት የጠለምትና የማይጸብሪ አካባቢ አስተዳደሮች ፈርሰው ቢሮዎቻቸው መታሸጋቸውን የአካባቢው ምንጮች መናገራቸውን ቢቢሲ ዘግቧል። በጦርነት ምክንያት ከአካባቢዎቹ ተፈናቅለው የነበሩ ነዋሪዎች ወደ ቀያቸው እየተመለሱ መሆኑም ተገልጿል። የሰሜን ኢትዮጵያ ጦርነትን መነሳት ተከትሎ በአማራ ክልል ስር ሲተዳደሩ ከቆዩ አካባቢዎች ውስጥ ህወሓት የሰሜን ጎንደር ዞን ታሪካዊ ግዛት ከሚባሉ አካባቢዎች መካከል ጸለምቲ ሲል ያዋቀራቸው ወረዳዎች ይገኙበታል። እነዚህ ከጦርነቱ ማግስት በአማራ ክልል ስር በቀደመ ስማቸው ጠለምት በሚል የሚጠሩት ሁለት ወረዳዎችና አንድ ከተማ አስተዳደር ተጠቃሽ ናቸው። ምስራቅና ምዕራብ ጠለምት ወረዳ እንዲሁም የማይጠብሪ ከተማ አስተዳደር የሚል አስተዳደራዊ መጠሪያ የተሰጣቸው እነኚህ አካባቢዎች በአማራ ክልል ውስጥ የነበሩት ለሰሜን ጎንደር ዞን ተጠሪ ሆነው ነው። ላለፉት ዓመታት የቆየው የሶስቱ መዋቅሮች አስተዳደር የፈረሰው ካለፈው ሳምንት አርብ ሰኔ 21 2016 አንስቶ እንደሆነ የሰሜን ጎንደር ዞን እና የአካባቢው አስተዳደሮች ለቢቢሲ ተናግረዋል። በክልሉ የተሾሙ አንድ የአካባቢው ባለስልጣን ሶስት የጠለምት አካባቢዎች አስተዳደር የነበራቸው መንግስታዊ መዋቅር አገልግሎት መስጠት እንዲያቆም የተደረገው ከፌዴራልና ከአማራ ክልል ከተወከሉ መንግስትና የብልጽግና ፓርቲ ኃላፊዎች ጋር ስብሰባ ከተደረገ በኋላ እንደሆነ ገልጸዋል። አርብ ዕለት በነበረው በዚህ ስብሰባ ላይ አካባቢውን ሲመሩ የነበሩት በአማራ ክልል የተሾሙት አመራሮች ስራ እንዲያቆሙ ትዕዛዝ እንደተሰጣቸው አስረድተዋል። ከዚህ ዕለት አንስቶም የአስተዳደሮቹ ቢሮዎች መታሸጋቸውን ምንጮች ተናግረዋል። ይህንኑ የሚያረጋግጥ ሪፖርት እንደደረሳቸው የሚገልጹ አንድ የሰሜን ጎንደር ዞን አስተዳደር ምንጭ በበኩላቸው የአካባቢዎቹ መዋቅሮች እስከ አርብ ስራ ላይ ነበሩ፣ ከአርብ በኋላ መከላከያ ቢሮዎችን የማሸግ ስራ ሰርቷል ብለዋል። ከመዋቅሮቹ መፍረስ በተጨማሪም በአካባቢዎቹ ላይ ሲንቀሳቀሱ የነበሩ ፖሊስ፣ ሚሊሻና ሰላም አስከባሪ ኃይል ከቅዳሜ ዕለት አንስቶ አጎራባች ወደሆነው የሰሜን ጎንደር ዞን አዲአርቃይ ወረዳ እንዲወጡ መደረጉን የአካባቢው አስተዳደር ምንጭ ገልጿል። ይህ ከተከናወነበት ቅዳሜ ዕለት አንስቶም በሰሜን ኢትዮጵያ ጦርነት ምክንያት ከአካባቢው የተፈናቀሉ ናቸው የተባሉ ነዋሪዎች መመለስ እንደጀመሩ ሁለት ምንጮች ገልጸዋል። በዕለቱ ወደ አካባቢው የተመለሱ አንድ ተፈናቃይ ማይጠብሪ ከተማ ሲደርሱ የታጠቁ ሰዎች ከነጦር መሳሪያዎቻቸው ሲንቀሳቀሱ እንደተመለከቱ መናገራቸውን ዘገባው አትቷል። የመንግስት ቢሮዎች ግን ዝግ መሆናቸውን የገለጹት ተመላሹ ወደ ከተማው ያደረሳቸው ተሽከርካሪ ተሳፋሪዎችን ያወረደው በትምህርት ቤት ውስጥ መሆኑን አስረድቷል። የአካባቢው አስተዳደርና የሰሜን ጎንደር ዞን ምንጮች በበኩላቸው ተመላሾች ወደ ቀያቸው ከደረሱ በኋላ ወደ ቀድሞ መኖሪያ ቤቶቻቸው እየተመለሱ መሆኑን ተናግረዋል። ተመላሾች ወደ የቤታቸው የመመለሳቸውን ጉዳይ ክትትል የሚያደርጉት በማይጠብሪ ከተማ የሚገኙ ከአማራ ክልል መንግስትና ትግራይ ክልል ጊዜያዊ አስተዳደር የተውጣጡ ታዛቢዎች እንደሆኑ የጠለምት አካባቢ አስተዳደር ምንጩ ገልጸዋል። ተወካዮቹ የታዛቢነት ሚናቸውን የሚወጡት የአካባቢው አስተዳደሮች ፈርሰዋል፣ የታጠቁ ኃይሎች ወጥተዋል፣ ተፈናቃዮችስ በምን አይነት ሁኔታ እየገቡ ነው በሚሉ ጉዳዮች ላይ እንደሆነም ገልጸዋል። ከሁለቱ ክልሎች የተውጣጡ ተወካዮች ተፈናቃዮች ጉዞ ከሚጀምሩበት አንዳባጉና ከተባለ የትግራይ ክልል አካባቢ ጀምሮ በታዛቢነት እንደተሰማሩ የሰሜን ጎንደር ዞን ምንጭ ጠቅሰዋል። ጨምረውም ተፈናቃዮች በትግራይ ክልል ጊዜያዊ አስተዳደር አማካኝነት እንዳባጉና ከደረሱ በኋላ ያለውን ሂደት የሚመራው መከላከያ ሰራዊት መሆኑን አስረድተዋል። የመከላከያ ሰራዊት ይህንን ስራ የሚያከናውነው ተፈናቃዮቹ ከሚመለሱባቸው አካባቢዎች ተመርጠው ወደ እንዳባጉና በተወሰዱ ነዋሪዎች እገዛ እንደሆነ ተናግረዋል። ነዋሪዎቹ የተመረጡት ቀበሌዎቹን በደንብ ያውቃሉ በሚል መነሻነት እንደሆነ የሚገልጹት ምንጩ ተፈናቃዮቹ በእርግጥም የአካባቢው ነዋሪዎች መሆናቸውን የማረጋገጥ ሚና እንዳላቸው አስረድተዋል። ለዚህ ሚና የተለዩ ሰዎች በአካባቢው ተመርጠው ወደ እንዳባጉና መሄዳቸውን የጠለምት አካባቢ አስተዳደር ምንጭ አረጋግጠዋል። ይሁንና ምንጩ የተመረጡት ነዋሪዎች በተባለው ልክ እየሰሩ አይደለም ሲሉ ቅሬታቸውን ገልጸዋል። እንዳባጉና ላይ የሚከናወነው የተፈናቃዮችን ነዋሪነት የማረጋገጥ ስራ የሚታዘቡት ከአማራና ከትግራይ ክልሎች የተውጣጡ አመራሮች እንደሆኑ ሁለቱ ምንጮች ተናግረዋል። ከአማራ ክልል በኩል ከተወከሉት አመራሮች መካከል እንደሆኑ የተጠቀሱት የሰሜን ጎንደር ዞን አስተዳዳሪ ሸጋው ውቤ የተፈናቃዮች መመለስን በተመለከተ ከዘገባው ለቀረበላቸው ጥያቄ ስራ ላይ ነን፣ አሁን ማውራት አንችልም የሚል ምላሽ ሰጥተዋል። የትግራይ ክልል የማህበራዊ ጉዳይና መልሶ ማቋቋም ቢሮ ኃላፊ ሜጀር ጀነራል ዘውዱ ኪሮስን በተመሳሳይ ስለ ተፈናቃዮች የመመለስ ሂደት መረጃ ከመስጠት ተቆጥበዋል። እርሳቸው ለቀረበላቸው ጥያቄ መልስ ሲሰጡ የመጀመሪያውን ዙር ከጨረስን በኋላ ሀሳባችንን ብንሰጥ ይሻላል ብለዋል። ለረጅም ጊዜ በአማራና በትግራይ ክልሎች መካከል በይገባኛል ሲያወዛግቡ ከቆዩትና የማንነት ትግል ሲካሄድባቸው ከነበሩ አካባቢዎች መካከል የጦርነቱን መቀስቀስ ተከትሎ የተፈናቀሉ ሰዎችን ወደ ቀያቸው ለመመለስ በፌዴራል መንግስቱና በሁለቱ ክልሎች አማካይነት የተለያዩ ተግባራት ሲከናወኑ የቆዩም ሲሆን አሁን እየተካሄደ ያለው የመጀመሪያው እርምጃ እንደሆነ ይነገራል። የዕለቱ መረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። ግዙፍና ዝነኛው የድሬዳዋ ገበያ ማዕከል መቃጠሉ ከተሰማ በኋላ በስፍራው ምን እየተከናወነ ይሆን? ምን ያክልስ መጠን የሚገመት ንብረት ወደመ የሚለውን ጉዳይ እናጋራችሁ። በድሬዳዋ ከተማ ትላንት ማክሰኞ ሰኔ 25 ቀን 2016 የተነሳው የእሳት ቃጠሎ በተለምዶ ሳልቫጅ ተራ ተብሎ የሚጠራውን አካባቢ ሙሉ በሙሉ እንዳወደመ የከተማው ከንቲባ ከድር ጁሃር ተናግረዋል። ለ5 ሰዓታት የዘለቀው ቃጠሎ ሩዝ ተራና ማሽላ ተራ የተባሉ አካባቢዎችን እንዳወደመ ከንቲባው ለከተማው የቴሌቪዥን ጣቢያ ገልጸዋል። በተለምዶ አሸዋ ተብሎ የሚጠራው ዋነኛ የንግድ አካባቢ ለጊዜው ምክንያቱ ባልታወቀ ሁኔታ የተቀሰቀሰው የእሳት ቃጠሎ ከጠዋት 1 ሰዓት እስከ እኩለ ቀን 6 ሰዓት ድረስ መቆየቱን የድሬዳዋ ከተማ የመንግስት ኮሚኒኬሽን ቢሮ አስታውቋል። የኢትዮጵያ ኢንሳይደር ዘጋቢ ያነጋገረቻቸው የድሬዳዋ ነዋሪዎች እስከ ምሽት 1 ሰዓት ድረስ እሳቱ ሙሉ ለሙሉ አለመክሰሙን ገልጸዋል። የእሳት አደጋ ማጥፊያ ምሽቱን ጭምር ወደ ስፍራው ሲመላለሱና ውሃ ሲረጩ እንደነበር ነዋሪዎች አስረድተዋል። የከተማይቱ ፖሊስ ነዋሪዎች አደጋው ወደ ደረሰበት ስፍራ እንዳይጠጉ ጥበቃ ሲያደርግ መመልከታቸውንም የዓይን እማኙ አክለዋል። በትላንትናው የእሳት ቃጠሎ በሰው ላይ የደረሰ ጉዳት ለመኖሩ በድሬዳዋ ከተማ ከንቲባም ሆነ በአስተዳድሩ በኩል እስካሁን የተባለ ነገር የለም። ሆኖም ቃጠሎ ሳልቫጅ ተራና ማሽላ ተራ የተባሉ አካባቢዎች ሙሉ በሙሉ ማውደሙን ከንቲባ ከድር ለድሬ ቴሌቪዥን ተናግረዋል። ቃጠሎ ወደ ሌሎች አካባቢዎች ይስፋፋል በሚል ስጋት በአቅራቢያው የነበሩ ነዋሪዎች ንብረቶቻቸውን ሲያሸሹ ተስተውለዋል። ቃጠሎ በደረሰበት አቅራቢያ ያሉ ስፍራዎች በከፊል መትረፋቸውን ከንቲባ ከድር አክለዋል። የእሳት ቃጠሎ ለመቆጣጠር የድሬዳዋና የሐረር ከተማ የእሳት አደጋ ሰራተኞች፣ የመከላከያ ሰራዊት፣ የፌዴራል ፖሊስና ሌሎች አካላት ከፍተኛ ጥረት ማድረጋቸውን ከንቲባው ጨምረው ገልጸዋል። የድሬዳዋ ከተማ ከንቲባ አቶ ከድር ጁሃር ትላንት በድሬዳዋ ከተማ በደረሰው ከፍተኛ የሆነ የእሳት አደጋ ምክንያት የተጎዱ ወገኖችን ለመደገፍ እንደሚሰራ ተናግረዋል። ከንቲባ ከድር ሳልቫጅ ተራ፣ ሙዝ ተራና ማሽላ ተራ እየተባሉ የሚጠሩ አካባቢዎች ሙሉ በሙሉ ቢወድሙም ሌሎች በከፊል የተረፉ እንዳሉ ጠቁመዋል። እሳቱ አሁን ላይ ካደረሰው ጉዳት ባለፈ እጅግ በጣም የከፋ ጉዳት ሊያደርስ ይችል እንደነበር ጠቁመው እሳቱን ለመቆጣጠር ትብብር ላደረጉ ሁሉ ምስጋና አቅርበዋል። ይህ ሸገር ታይምስ ነው። የዕለቱ መረጃ ቅኝታችን እንደቀጠለ ነው። ወደ ሌላኛው ጉዳያችን እናምራ። የአላሙዲን ግዙፍ ኩባንያና የነሽመልስ አብዲሳ ፍጥጫ ምን ላይ ደረሰ የሚለውን እንመልከት። ግማሽ ድርሻውን ለኦሮሚያ ክልል እንዲሰጥ የተገደደው ሚድሮክ ሚስጥሩን በአደባባይ ተንፍሷል ተብሏል። ዝርዝሩን እንመልከተው። የሚድሮክ ኢንቨስትመንት ግሩፕ አካል የሆነው ሚድሮክ ወርቅ ማውጫ ማዕድን በማውጣትና በማምረት ሂደት ለአካባቢ ጥበቃ የሚገባውን የጥንቃቄ መስፈርት አሟልቷል የሚል የእውቅና ሰርቲፊኬት ተሸልሟል። ይህ ኩባንያ ከጥቂት ዓመታት በፊት የኦሮሚያ ክልል መሪዎችና በሳውዲ አረቢያ በቁም እስር ላይ የነበሩትን ሼክ አላሙዲንና ግዙፍ ኩባንያቸውን ያፋጠጠ ጉዳይ ነበር። በወቅቱ የለገደንቢ ወርቅ ማምረቻ አካባቢ ሚድሮክ የሚጠቀመው ኬሚካል በአካባቢው ነዋሪዎች ላይ የአካል ጉዳት አድርሷል በሚል ነበር መነጋገሪያ የነበረው። ኩባንያው እንዲከሰስ፣ ንብረቱ እንዲወረስም እንደዚሁም የክልሉ መንግስት ሀብቱን እንዲረከብ ከባለስልጣናት እስከ አክቲቪስት ድረስ ዘመቻዎች ተከፍተውበት ነበር። የዘመቻው አንድ አካል የነበረው ዛሬ ሰክኗል። የበሰለ ፖለቲከኛ ሆኗል የሚባለው ጀዋር መሐመድ አንዱ ነበር። ጀዋር የሚድሮክ ድርጅት እንዲወረስና እንዲከሰስ ተከታታይ ዘመቻዎችን ያካሂድ ነበር። የኋላ ኋላም ኩባንያው ስራ እንዲያቆምና የሻኪሶ ወርቅ ማምረት ስራውን እንዲያቋርጥ ተወስኖበት የነበረም ሲሆን የሚድሮክ ቴክኖሎጂ ግሩፕ ዋና ስራ አስፈጻሚ የነበሩት ዶክተር አረጋ ይርዳውም በዋነኛነት ከኃላፊነታቸው ለመልቀቅ ያስገደደ ውሳኔ እንዲወስኑ ያደረጋቸው ነበር ይባላል። በወቅቱ ኩባንያው ስራ እንዲያቆም ከተወሰነና ዶክተር አረጋ ስራ ከለቀቁ በኋላ ማዕድን ሚኒስትር የነበሩት ታከለ ኡማ ድርጅቱ ስራ የሚጀምር ከሆነ የኦሮሚያ ክልል መንግስት ከሚድሮክ ኩባንያ የትርፍ ድርሻ ይገባዋል በሚል ጫና ፈጥረው እንዳስወሰኑም ይነገራል። ዛሬ ላይ ሚድሮክ ወርቅ ማውጫ ስኬታማ ተብሎ መሸለሙ እየተነገረ ነው። እውቅናውን የሰጠው የዓለም አቀፉ ጥራት እውቅና ፎረም IEC አባል የሆነው የኢትዮጵያ ተስማሚነት ምዘና ድርጅት ECAE ነው። ይህ በዓለም አቀፍ ተስማሚነት ድርጅት ISO መስፈርት መሰረት ነው ተብሏል። ሚድሮክ ወርቅ ማውጫና በወርቅ ማዕድን አካባቢ ላሉ ሰዎችና የተፈጥሮ ሀብት አይጠነቀቅም ተብሎ ሲወቀስ ነበር። የኢትዮጵያ ደረጃዎች ባለስልጣን ወይም የኢትዮጵያ ደረጃ መዳቢ ድርጅት አንዱ አካል ሆኖ በቅርቡ በአዲስ መስሪያ ቤትነት የተመሰረተው የኢትዮጵያ ተስማሚነት ምዘና ድርጅት ትላንት ለሚድሮክ ወርቅ ማውጫ ኩባንያ የሰጠው certification በ environmental management system ወይም የአካባቢ ጥበቃ ስርዓት በ ISO 14001 በሚባል የዓለም አቀፍ ስርዓት መስፈርት መሆኑን አስረድቷል። የኢትዮጵያ ተስማሚነት ምዘና ድርጅት አገልግሎቱን እየሰጠ ያለውን በዓለም አቀፍ ደረጃ በተሰጠው እውቅና መሰረት በገለልተኝነት ጥልቅ ጥናት በመስራት ነው ተብሏል። የድርጅቱ ኦፕሬሽን ዘርፍ ምክትል ዳይሬክተር አቤል አንበርብር ትላንት ለሚድሮክ ወርቅ ማውጫ ኩባንያ የተሰጠውን እውቅና በማስመልከት ለዶቼ ቬለ በሰጡት ቃለ ምልልስ እውቅና የተሰጠው በ ISO 14001 የተቀመጡ ፕሮቶኮል መሟላት በመረጋገጡ ነው ብሏል። በዓለም አቀፍ የእውቅና መስፈርት የአካባቢ ተስማሚነት ስለመሟላቱ ሙሉ ማረጋገጥ የመጀመሪያ ተግባራችን ነው። ሌላው ከመንግስት የሚሰጡ የተለያዩ ህግጋትን ማሟላት ይታያል። የተረፈ ምርት አወጋገድ፣ የሚጠቀሙባቸው ግብዓቶች፣ የሰራተኞች አያያዝ ብቃት ብሎም አገሪቱ የፈረመቻቸው የአካባቢ ጥበቃ መስፈርቶች ማሟላቱ ተረጋግጦ የተገኙ የኦዲት ግኝቶች እንዲስተካከሉ ምክረ ሀሳብ ተሰጥቶ ነው እውቅና የተሰጠው ብለዋል። ለዚህም የተለያዩ ናሙናዎች ተወስደው በላብራቶሪ ተረጋግጠው እውቅና መሰጠቱን አመልክተዋል። እንደ ኢትዮጵያ ተስማሚነት ምዘና ድርጅት ገለጻ ሚድሮክ ኢትዮጵያ መስፈርቱን አስጠብቆ መጓዝ ይጠበቅበታል። ትላንት የተሰጠው የእውቅና ሰርቲፊኬትም በየ3 ዓመቱ የሚታደስ ሆኖ ድንገተኛ ፍተሻዎችና ክትትሎች ግን በየዓመቱ የሚደረጉበት የአሰራር ስርዓቶች መኖራቸውም ተነግሯል። አሁን ባለው መስፈርት የተቀመጠውን ዓለም አቀፍ የአሰራር ስርዓት በማሟላታቸው የሶስተኛ ወገን የማረጋገጫ ሰርቲፊኬት ይሰጥ እንጂ በኦዲት ስርዓት እንዲስተካከል የተሰጠውን የማያስተካክል ከሆነ በየትኛውም ጊዜ እርምጃዎች እንደሚወሰዱም ተጠቁሟል። የእስካሁን ግኝቱ ምንነትን በተመለከተ በዶቼ ቬሌ የተጠየቁት የኢትዮጵያ ተስማሚነት ምዘና ድርጅት ኦፕሬሽን ዘርፍ ምክትል ዋና ዳይሬክተር አቶ አቤል አንበርብር መረጃዎች በሙሉ ተላልፈው እንደማይሰጡ ጠቁመው ኦዲቶቹ ግን መስተካከላቸውን ገልጸዋል። በተስማሚነት ምዘና የሚሰጡ አገልግሎቶች የሶስተኛ ወገን መረጃ እንደመሆናቸው የደንበኞች መረጃዎችን የመጠበቅ ኃላፊነት አለበት። በመጀመሪያ ግኝቶችን ካስተካከሉና ያ በኦዲት ከተረጋገጠ በኋላ ሰርቲፊኬቱን ያገኛሉ ብለዋል። ለዚህ ደግሞ ኬንያ የሚገኘው ሌላው ዓለም አቀፍ እውቅና ያለው የተስማሚነት ምዘና ተቋም በኦዲት ስራው ተሳትፎ ማጣራት ሂደቱ የተለያዩ ደረጃዎች ስራ አልፎ እውቅና መሰጠቱን አረጋግጧል። በሚድሮክ ኢትዮጵያ ላይ የሚቀርቡ ክሶችና የኩባንያው ምላሽ። ሚድሮክ ኢትዮጵያ በተለያዩ ጊዜያት በተለይም በኦሮሚያ ክልል ጉጂ ዞን በሚገኘው የለገደንቢ ወርቅ ማውጫ ላይ ለአካባቢው ማህበረሰብ ያልበጁ የአካባቢ ጥበቃ ጥሰቶችን ከውኗል በሚል ስራ እስከ ማቆም ያደረሱት ተቃውሞዎች ገጥመውት ያውቃሉ። ከአንድ ዓመት በፊት የአካባቢው ማህበረሰብን በማነጋገር ሰብአዊ ድርጅት የሆነው ሂውማን ራይትስ ዎች ተጥሷል ባላቸው አሰራሮች ዙሪያ ሪፖርት አጠናቅሮ ማውጣቱ ይታወሳል። ትላንት በእውቅና መርሃ ግብሩ መድረክ ላይ አጠር ያለ ንግግር ያደረጉት የሚድሮክ ኢንቨስትመንት ግሩፕ ዋና ስራ አስፈጻሚ አቶ ጀማል አህመድ እነዚያን ክሶች አጣጥለው ነቅፈዋል። በአካባቢው ለወርቅ ማጣሪያ የሚውለውን በካይ የሆነ የሜርኩሪ ንጥረ ነገር የሚጠቀሙ ሌሎች ኩባንያዎች እንጂ ሚድሮክ አይደለም ነው ያሉት። እነዚያን ኩባንያዎች ግን መንግስታዊና የግል ተቋማት ከማለት ውጭ በስም አልጠቀሷቸውም። ሚድሮክ ለፖለቲካ ተጋላጭ ሆኖ ስራው እስከ መታገድ ደርሷል ያሉት የሚድሮክ ዋና ስራ አስፈጻሚው በፈጠረው የአሰራር ግልጽነትና ከመንግስት ጋር ተነጋግሮ ወደ ስራው መመለሱን፣ በዚህም ከሚጣልበት መደበኛ ታክስ በተጨማሪ ከሚሸጠው ምርት ለኦሮሚያ ክልል 5% ድርሻ እንደሚያካፍል ብሎም በአካባቢው ማህበራዊ ኃላፊነቱ እንደሚወጣም አስረድተዋል። ይሁንና እንዲህም ሆኖ ከሀሜት አልዳንም ያሉት ስራ አስፈጻሚው እስከ ምክር ቤት አባል ውስጥ የሚሰሩ ግለሰቦች ክሱን ቢያቀርቡም ዛሬ በሶስተኛ ወገን በገለልተኝነት ተረጋግጦ ሰርቲፊኬት መሰጠቱ እፎይታ ሊሰጥ እንደሚችል ጠቁመዋል። የዕለቱ መረጃ ቅኝታችን አበቃ። በያላችሁበት ሰናይ ጊዜ ይሁንላችሁ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።